ቅዱስ እንደሆነ ከመጽሐፍ ቅዱስ ጥቅስ ስጠኝ። የቱ ጋር?
እሺ፣ ወልድ ማለት የእግዚአብሔር አብ ቃሉ ነው። ይኸውልህ
ዛሩ አለሽ? ዛሩ or መወዳ
ነገር ለማጠማዘዝ አትሞክር።
አንዴ አንዴ
ይሄን ታውቀዋለህ። ከዛ ውጭ መንፈስ ቅዱስ አሁንም ቢሆን ከራሱ አያደርግም፣ አዎ አያደርግም እያልኩ ነው። ምክንያቱም አንድ አምላክ በሶስት አካል ስለገለጠ አብ ወልድ መንፈስ ቅዱስ፣ ወልድ ከራሱ አላደርግም ይላል ብዙ ቦታ ላይ። ከዛ ውጭ ግን ያመጣኸው እንትን አለ።
አንዴ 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 ሰለሞን፣ አንዴ መወዳ or ዛሩ። ወአለይኩም ሰላም ወራህመቱላሂ ወበረካቱ። በስላሴ ላይ ቀጥሉ። መጣው በስላሴ ላይ ስለ ስላሴ አውሩ። መጣው መስጂድ ሄጄ።
እሺ ኸይር በቃ ወገናችን አለክ
አለውና ነብዩ መሐመድ መንፈስ መሆኑን ማየት ፈለኩ አለውና ነብዩ መሐመድ መንፈስ መሆኑን ማየት ፈለኩ አለውና ነብዩ መሐመድ።
ሰለሞን፣ ስለ መንፈስ ከኔ ጋር እንቀጥላለን። አውርተሃል ከኔ ጋር፣ ርዕሱን አትቀይረውና አሁን እሷ ስለገባች ከእሷ ጋር የምትቀጥል ከሆነ በስላሴ ዙሪያ ወር ደግሞ ማህተቤ ትቀጥላለች ማለት ነው። ቀጥሉ መወዳ፣ በስላሴ ዙሪያ የምታወራ ከሆነ አውሩ። ቀጥይ መወዳ።
እኔ ግን ቅድም የጠየቀኝ ላይ ነው፣ ነብዩ መሐመድ ነች ምናምን ያልከኝ።
ስመለስ ሰጥሻለሁ፣ ችግር የለውም። እስከዛ ከእሷ ጋር ጠይቁ። ቀጥይ፣ እመለሳለሁ። 10 ደቂቃ። ቀጥይ መወዳ።
እሺ ከማናችሁ ጋር ልቀጥል? ሰለሞን አለ ወይስ ማህተቤ? እስከ ሁለት አላችሁ።
የመጀመሪያው ርዕስ እኮ ለነብዩ መሐመድ፣ ነብዩ መሐመድ መንፈስ ነው ብሎ ነው የጀመረ። ስለዚህ እዛ ጋር ማውራት እንፈልግ።
እሱን ከእሱ ጋር ትጨርሳለህ። አሁን ከኔ ጋር መቀጠል የምትፈልግ ከሆነ Bible አንድ አምላክ ነው የሚያስተምረው ወይ ሶስት አምላክ የሚለውን መቀጠል እንችላለን።
ሶስት አምላክ የሚል አሳየኝና ልቀጥል።
አንተ ስንት ማንነት ነው የምታምነው? አንድ ማንነት ነው የምታምነው ወይስ
ሶስት አምላክ የሚል አሳየኝና ልቀጥል።
እኮ ለነገርህ እኮ ነው። ስንት ማንነት ነው የምታምነው?
ስለ ማንነት ስለ ምንነት አትበይ። ሶስት አምላክ የሚል አሳየኝና እንቀጥል አልኩሽ።
ፖለቲካ
እሺ ያልተወለደ አምላክ አለ የለም? ይሄን መልስልኝ። እሺ ያልተወለደ አምላክ አለ ወይስ የለም?
ሶስት አምላክ የሚል አሳየኝና እንቀጥል አልኩሽ። ሶስት አምላክ ነው አንድ አምላክ
እኮ ነው። ያልተወለደ አምላክ አለ የለም?
የሚል አሳየኝ።
ያልተወለደ አምላክ አለ ወይስ የለም? ላሳይህ እኮ ነው ሶስት አምላክ የሚለው። ያልተወለደ አምላክ አለ ወይስ የለም?
ይኸውልሽ አንድ አምላክ ነው ሶስት አምላክ የምታመልክ አልሽኝ አይደል? ሶስት አምላክ የሚለውን አሳየኝና
ልመልስልሽ። ሶስት አምላክ እንደምታመልክ እኮ ላሳይህ ነው። ሶስት አምላክ እንደምታመልክ እኮ ላሳይህ ነው። ያልተወለደ አምላክ አለ ወይስ የለም?
ይኸው mute አደርጋለሁ። አሳየኝ።
ሶስት አምላክ አልቻልንም። ያልተወለደ አምላክ አለ የለም?
አሳየኝ የሶስት አምላክ የሚል።
መወዳ አንዴ ይቅርታ፣ ቆይ ያ ሰው አለክ አንተ የሰለሞን ችግር የለውም።
ያው ይሰማል
ይሰማል። ምን ፈልገህ ነበር ያልክ? Comment ናችን ያስገባክ።
እኔ ሻሃዳ መያዝ ፈልጋለሁ።
እርግጠኛ ነህ?
እርግጠኛ ነኝ። አዎ።
ሻሃዳ እንድትይዝ ያስገደደ ሰው አለ?
ማንም ያስገደደ ሰው የለም።
እሺ፣
በራሴ ነው።
እሺ፣ ችግር የለም። እኛ ሻሃዳውን እናስይዝሃለን እየቀለድክ ካልሆነ።
እየቀለድኩ አይደለም።
ለዛ ነው። እሺ
አይደለም፣ እኔ እየቀለድኩኝ አይደለም። በነገርህ ላይ እኔ እንደውም ቲዩብ ላይም ቴሌግራም ላይ ወሂድን በጣም ከታተለው ነበር ፈልጌ አጣ። ትናንትና አይሻ አሲያ ነው ምናምን የሚባል ቤት ገብቼ በጣም ጭቅጭቅ በቃ አስቀመጡኝ ረጅም ሰዓት ትቻቸው ወጣሁ። ጽፌላቸው ሁላ ትቻቸው ወጣሁኝ። እኔ ሱዳን ነበርኩ ካርቱም። እዛ አንድ ተመስገን እባላለሁ፣ ተመስገን ዮሴፍ ስሜ፣ እና አንድ ኢብራሂም ይባል ጓደኛ አለኝ። በጣም ብዙ ነገር ይነግረኛል። አረብኛው ላይ አነባለሁ። አሁን እኔ የቁርአኑን ማለት ነው እንትን የሌለባቸው ነጥብ ነጥብ የሌለባቸው አለ አይደለ?
ይሰማል?
አዎ ይሰማል፣ እየሰማሁህ ነው። ሀሳብ ላለመበተን።
እነሱ ከሌለባቸው እንደሚከብደኛል እንጂ የተወሰነ ብዙ ነገር እንትን እላለሁ። በቃ አሁን ወስኜ ነው በራሴ።
እሺ ችግር የለም። እዚህ ጋር ያህያ ሰላም አለይኩም።
ወሂድን ጠዋት ገብቶ ነበርና አላስገባኝ ብሎኝ ነው እንጂ እሱ ጋር ሞክሬ ነበር ቀን።
ሰላም ወራህመቱላሂ ወበረካቱ። እንዴት ነህ ዳውዴ?
አለ አልሐምዱሊላህ። ትንሽ ስለ እስልምና ማወቅ ያለበትን ያክል ትንሽ ንገሩትና እንትን እንለዋለን። ሻሃዳ ታስይዞታላችሁ አንዳችሁ ከሁለታችሁ አንዳችሁ ኢንሻአላህ።
ኢንሻአላህ።
ደም ካለሽ ቀጥይ። አቤት ሀቢቢ እያሱ
ነገርኩህ። እኔ የተወሰነ ትንሽ ነገር አይደለም ብዙ ነገር አውቃለሁ። ያው ነገሮችን በቃ አለ አይደል አንዳንድ የሚፈታተን ነገር ያው እስክትጨርስ ድረስ ያለ ነገር ታግሎኝ እንጂ ብዙ ነገር እዚህ አይደለም። እኔ ሱዳን ነው የተማርኩት በነገራችን ላይ።
ችግር የለም። እሺ
መጀመሪያ ነው።
ምን አልከኝ?
መጀመሪያ ምን እምነት ነበር የሚከተለው? ኦርቶዶክስ ነበር ወይ ፕሮቴስታንት?
ተናገረ እኮ።
Okay።
ቁርአን ቀራለሁ እያልኩ ነው። ቁርአን ራሱ ቀራለሁ። አሁን አረብኛ አነባለሁ እያልኩ ነው። የተወሰነ ቁርአን ላይ ያሉት እነዚህ ነጠብጣቦቹ ከላይ ከታች እነሱ የሌላቸው ይከብደኛል እንጂ ያላቸውን በደንብ እንትን እላለሁ። ግን እንትኑ አይገባኝም፣ meaning አሁን አይገባኝም። ስለዚህ ረዳት ያስፈልገኛል። ቁርአን እንድታስቀሩኝ የሚያስቀራኝ ሰው ያስፈልገኛል። በደንብ ገብቶሃል አይደለ?
እሱ ችግር የለውም። እሱ ሻሃዳ ያዝና የቀረው እሱ ቀላል ነው፣ ችግር የለውም።
እሺ
ችግር የለም። ያሰው እኔ እናንተ እናወራለን ውስጥ
ሸሃዳውን ኢንሻአላህ ታስይዙታላችሁ። በነገራችን ላይ የመጣክ ያለክበት ሃይማኖት በዓለም ላይ የትም ቢኬድ ማለት ነው የትኛውንም ቦታ ብትፈትሽ አልሐምዱሊላህ ኢስላም ብቻ ነው አንድን አምላክ ጥርት ባለ መልኩ የሚገዛው ማለት ነው። አላህም ለዛ ነው የአህለል ኪታብ የሚለው፣ እናንተ የመጽሐፍ ባልተቤቶች ሆይ ተዓሉ ኢላ ከሊመቲን ሰዋኢን በይነና ወበይነኩም። እንደ መጽሐፍ ቅዱስም እንግዲህ አንብቤያለሁ ብለካል፣ የኡስታዝ ሄድ ምናምን አዳምጫለሁ ብለካልና አንድ አምላክ የሚሰበክበት ኢስላም ብቻ ነው። ለዛ ነው አላህ ሱብሓነሁ ወተዓላ ምን የሚለው? يا أهل الكتاب እናንተ የመጽሐፍ ባልተቤቶች ሆይ تعالوا إلى كلمة سواء بيننا وبينكم በእኛና በእናንተ መካከል አንዱ ወደ ሆነች ቃል ነው ይላል አላህ ሱብሓነሁ ወተዓላ በሏቸው እያለ ነው። ألا نعبد إلا الله ولا نشرك به شيئا አላህን ብቻ ልናመልክ በሱም ደግሞ ምንም ነገር ላናጋራ ይላል አላህ ሱብሓነሁ ወተዓላ ማለት ነው። ወደዛች አላህ ሱብሓነሁ ወተዓላ በአንድነት ማምለክ በእኛና በእናንተ መካከል የተባለበት ምክንያት ምንድነው? መጽሐፍ ቅዱስም ሆነ ቁርአን የሚያስተምሩት አንዱን አምላክ ማምለክ ስለሆነ ማለት ነው። ጸሐፊው መቶ ለኢየሱስ ሲጠይቀው ምንድነው ያለው? ኢየሱስ ከትእዛዛት ሁሉ ፊተኛይቱ እስራኤል ሆይ ስማ፣ ጌታ አምላካችን እግዚአብሔር አንድ ጌታ ነው ብሎ ነው የሰበከው። እና እግዚአብሔርን ኢየሱስም ሲሰብከው የኖረው ያንን አንዱን አምላክ ማምለክ ነው። ረሱል ሰለላሁ ዐለይሂ ወሰለም የሚሰብኩት ምንድነው? ያንን አንዱን አምላክ ነው። ነቢያቶች የሚሰብኩት ማንን ነው? ያንን አንዱን አምላክ ነው። ይህንን አንዱን አምላክ ደግሞ በብቸኝነት የሚያመልኩት ብቸኛዎቹ ማን ናቸው? ሙስሊሞች እኛ ብቻ ነን። አልሐምዱሊላህ ረቢል ዓለሚን ማለት ነው። የትኛውም ሃይማኖት ብትሄዱ የሆነ ጣዖት ከሆነ ነገር ጋር የሆነ ነገር ጋር እንደዛ ነው ብቻ የሚመለከው ማለት ነው። ክርስቲያኖች ጋር ብትሄዱ ነብይን ከአምላክ ጋር እንዲሁም መንፈስ ቅዱስን የመሳሰሉ ነገራቶችን ጨማምረው የሚያመልኩት ማለት ነው። አልሐምዱሊላህ እስልምና ብቻ ነው አንዱን አምላክ ጥርት ባለ መልኩ የሚገዛው ማለት ነው። እና ኢንሻአላህ እንግዲህ እስልምና ላይ እንደተማረከ ነግረህናል። እና ከሁሉም ነገር በፊት ደግሞ የሸሃዳው ቢቀድም ደስ ይለኛል እኔ ማለት ነው። ሸሃዳው ይቅደምና ማንም እንዳላስገደደውም ገልጿል። ወንድሞች ሸሃዳ ሲይዙትና ኢንሻአላህ ከዛ ቀጣይ ወዳሉ ነገራቶች እንሄዳለን።
እሺ መርሃባ። እዚህ ጋር የምታውቀው ሰው አለ ሻሃዳ እንዲያስይዝ የምትፈልገው ሰው? አነስን ሲዋይ ምናምን የምታውቀው ከሆነ ወይ ያህያ ወይ ዛራ ወይ መወዳ ሻሃዳ እንዲያስይዝ የምትፈልገው ሰው ካለክ ያ ሰው።
እኔ የለም፣ አንዳቸው አስይዙኝ ቢሆን ወሂድ ነበረ። ጠዋት ላይ ገብቼ ነበር አግኝቼው ነበር፣ ግን በቃ አላስገባም አለኝ። በጣም ብዙ ሰው ነበረበት መሰለኝ ወደ 1000 ምናምን ሰው። ከዛ እንደውም የሆነ ቦታ ላይ ወደ ሆነ ቤት shift እናደርጋለን ፒኬ ምናምን ወደዛ እንሄዳለን። እዛም ተከትዬ ገብቼ በቃ አልመልስልህ ሲሉኝ ጊዜ guest አላስገባም ሲሉኝ ጊዜ ተውኩት እንጂ እሱ ቢያስይዘኝ እመርጣለሁ። Anyways ሁሉም ያው እኔ ብቻ መተኛትን ነው የምፈልገው። አንድ ራሴን አግኝቼ ወደ ተፈጠርኩበት ተመልሼ ማረፍን እንጂ ብዙ ነገር ተረድቻለሁ። ያው የእንትን ጉዳይ ሆኖ እንጂ ነገሮች ዛሬ አይደለም የጨረስኩትኝ። እዚህ ከመጣሁ ራሱ ቢያንስ ከ8 ወር በላይ በቃ ያው ፈተና ውስጥ ነበርኩኝ። ጨረስኩ። በቃኝ። አሁን አንዳችሁ አስይዙኝ። ከዛ በኋላ ከቻላችሁ አስተምሩ። የሆነ team ካለ እሱ ውስጥ አስገቡኝ። ይህንን ነው ማለት ተፈልገው።
ችግር የለም። ከዛ ከሻሃዳው በኋላ ችግር የለም። ዛህራን ታወራታለህ፣ ዛህራን ታወራታለህ። አነስ ከመጣ ያህያ በቃ አንዳቸው አስይዙት አስይዙት።
እሺ ዝግጁ ነው አይደለ?
ዝግጁ ነኝ። አዎ።
እሺ አሁን የምልህን ቃል አብረኸኝ ትላለህ ማለት ነው። አሽሃዱ።
አሽሃዱ።
አላ።
አንላ፣ አንድ ላይ በለው ችግር የለም።
ኢላሃ።
ኢላሃ።
ኢላላህ።
ኢለላህ።
ወአሽሃዱ ወአሽሃዱ።
ወአሽሃዱ።
አነ ሙሐመደን።
አነ ሙሐመደን።
አብዱላሂ።
አብዱላሂ።
ወረሱሉሁ።
ወረሱሉሁ።
ወአሽሃዱ።
ወአሽሃዱ።
አነ ዒሳ።
አነ ኢሳ።
አብዱላሂ ወረሱሉሁ።
አብዱላሂ ወረሱሉሁ።
አሁን ደግሞ በአማርኛ አሁን ያለውን በአማርኛ እንለዋለን። ከአላህ በስተቀር።
ከአላህ በስተቀር።
በእውነት ሊገዙት የሚገባ አምላክ እንደሌለ።
በእውነት ሊገዙት የሚገባ አምላክ እንደሌለ።
እመሰክራለሁ።
እመሰክራለሁ።
ሙሐመድም።
ሙሐመድም።
የአላህ ባሪያና መልእክተኛ ናቸው።
የአላህ ባሪያና መልእክተኛ ናቸው
ብዬ እመሰክራለሁ።
ብዬ እመሰክራለሁ።
ኢየሱስም።
ኢየሱስም።
የአላህ ባሪያና መልእክተኛ እንደሆነ መሰክራለሁ።
የአላህ ባሪያና መልእክተኛ እንደሆነ መሰክራለሁ።
ማሻአላህ ማሻአላህ፣ አላሁ አክበር አላሁ አክበር። እንግዲህ ከዚህ በኋላ ወንድማችን ሆነሃል። ኢንሻአላሁ ተዓላ ከዚህ በኋላ ጌታችን አላሁ ተዓላ እንደተናገረው፣ ነቢያችን ዓለይሂ ሰላቱ ወሰላም እንደተናገሩት ወንጀልህ በሙሉ ተምሮልህ አዲስ ከእናት ሆድ እንደወጣ ሆነሃል ማለት ነው። አልሐምዱሊላህ ረቢል ዓለሚን። ከዚህ በኋላ እኛ እዚህ የምታየን በሙሉ ወንድሞችህ ነን፣ ሴቶቹም ደግሞ እህቶችህ ናቸው ማለት ነው። ኢንሻአላህ በውስጥ እናናግራሃለን፣ follow አድርገን እኛ follow እናደርጋለን። ከዚህ በኋላ ባለው የእስልምና basic የሆኑ አስተምህሮቶችን ኢንሻአላህ ተዓላ እንማራለን። እንግዲህ ይህ ላንተ የህይወትህን በር የሚከፍት ትልቅ ምዕራፍ ነው። ኢንሻአላህ ከዚህ በኋላ ተያይዘን የጀነት ወንድማችን እንደምትሆን፣ በዱንያም በአኼራም ጀነት ላይ አብረን ተያይዘን እንደምንገባ ይህ ሙሉ እምነታችን ነው። ኢንሻአላህ ተዓላ እንግዲህ አብረን ትሆናለህ ማለት ነው።
አላሁ አክበር ማሻአላህ ባረከላሁ ፊክ። ሀይቃ ወላሂ በጣም አልሐምዱሊላህ እኔም በጣም ነው ደስ ያለኝ። ሱብሃንአላህ እንግዲህ የአንድ ሰው ከጀሃነም እሳት ነፃ መውጣት ማለት በጣም ትልቅ ነገር ነው። ወላሂ ነው የምላችሁ።